አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስ ቆጶስ ዘሀገረ ብህንሳ። ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።
ሕርያቆስ ማለት ህሩይ እግዚአብሔር ዘሐረዮ ማለት ነው። ለሹመት መርጠውታልና። አንድም ንህብ ማለት ነው። ንህብ ከወዲያም ከወዲህም እንዲቀስም እሱም ከብሉይ ከሐዲስ እየጠቀሰ ያስተምራልና። አንድም ረቂቅ ነው ማለት ነው። ረቂቅ ምስጢረ ሥላሴን እየመረመረ ያስተምራልና። አንድም ብርሃን ማለት ነው። ዘአሰርገዋ ለመንበረ ማርቆስ በብርሃኑ እንዲል። አንድም ፀሐይ ማለት ነው። ይሄስ አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ ብርሃን ካለው ይገባል ብሎ የሚያመጣ ስለሆነ ይህም አባ ሕርያቆስ ፍጹም ያልተማረ ጨዋ ነው ስላልን እንደ ቅዱስ ዲሜጥሮስ ፍጹም ያልተማረ ጨዋ አይደለም። ቅዳሴ እግዚእን ጸሎተ ሃይማኖትነን ያውቃል። ሐዋርያት በጥንተ ስብከት የተማረ ግብረ ገብ የሆነ ይሾም ብለዋል። መናፍቃንን ተከራክሮ ይመልሳል፣ ያልተማረውን ያስተምራል ብለው፣ ሁሉንስ አንድ አድርጎ የያዘ አይገኝም ብለው፣ ያልተማረም ቢሆን ግብረ ገብ ከሆነ ይሾም ብለዋል። በጸሎቱ አገርን ይጠብቃል፣ በትሩፋቱ ምዕመናንን ያጸድቃል ሲሉ እስመ በጸሎተ ጻድቅ ትድህን ወይትማስን ሀገር እንዲል። ይህም አባ ሕርያቆስ ያልተማረ ግብረ ገብ ነበረና በብህንሳ ተሹሞ ይኖር ነበር። ይችንም ብህንሳ ብዙ ጊዜ ስመ ተፋልሶ አግኝቷታል። ቅድመ ትሰመይ አርጋዴያ ወድኅረ ትሰመይ መኑፍ እንተ ሀለወት ዘእምደወለ ምስር ይላል። ምስር በምትባል ሀገር መካከል ትኖራለች። እንደ ቀንጠፋሜ ዱር ናት። እንደ ግሽ አባይ፣ እንደ ደብረ ሙጌና የወንድ የሴት መነኮሳት የበዙባት ቦታ ናት። በሀገራቸው በብዙም በጥቂቱም መሾም ልማድ ነው። አባ ኤስድሮስ በእልፍ፣ አባ አሞን፣ አባ ሆር በሺ በሺ፣ አባ ጳኩሚስ በ300፣ አባ ሰራቢዮን በ600 መነኮሳት ተሹመው ይኖሩ እንደነበረ እሱም በእልፍ መነኮሳት ከ2,000 በላይ መነኮሳያት ተሹሞ ይኖር ነበር። ይህም አባ ሕርያቆስ ፍጹም ደግ ከመሆኑ የተነሳ የሕዝቡ ኃጢአት ተገልጦለት አንተ በቅተሃል ተቀበል፣ አንተ አልበቃህም አትቀበል እያለ ግብር ያጸናባቸው ነበረ። እነሱም የሚሽሩበትን ምክንያት ይሻሉ። በሀገራቸው አዲስ ሊቀ ጳጳስ ሲሾም 7 ቀን ቀድሶ ቆርቦ ያቆርባቸዋልና በዛ ልማድ 7 ቀን ቀድሰህ ቆርበህ አቁርበን አሉት። እሱም ሊቀድስ ገባ። ማንን ሊቀድስ ኑሯል ቢሉ ቅዳሴ እግዚእን እምድንግል ተወሊዶ ከመ ፈቃደከ ይፈጽም የሚል ያለበት ነውና ስርዓተ ቅዳሴውን ጨርሶ ከፍሬ ቅዳሴ ሲደርስ ከሊቃውንት ቅዳሴ የሚያውከውን ማንን እናውጣለት እያሉ ሲያወጡ ሲያወርዱ ወዘሐሰሰ ይረክብ ይላል። የእመቤታችን ምስጋና ልቡናውን ያነቃቃው ነበረና ብልህ ደቀ መዝሙር የተማረውን ትምህርት ከመምህሩ ፊት ተረር አድርጎ እንዲያደርስ እሱም ጎስዐ ልብየ ቃለ ሠናየ፣ ጎስዐ ልብየ ቃለ ሠናየ፣ ጎስዐ ልብየ ቃለ ሠናየ ወይእዜኒ ንሰብሖ እስከሚለው ድረስ ተረር አድርጎ አድርሷል። የዚህም የቅዱስ አባ ሕርያቆስ ተምኔቱ እንደ ቅዱስ ኤፍሬም ወየው የእመቤቴ ምስጋናዋ እንደ ሰማይ ከዋክብት እንደ ባህር አሸዋ በዝቶልኝ እንደ ምግብ ተመግቤው እንደ መጠጥ ጠጥቼው እንደ ልብስ ተጎናጽፌው እያለ ይመኝ ነበረ። የማይወዱት የማያከብሩት የራሱን ነገር አከናውኖ መናገር የማይቻለው እንትን የሚወዱት የሚያከብሩት የራሱን ነገር አከናውኖ መናገር የማይቻለው እንዴት አከናውኖ ተናገረ ብለው አደነቁለት። የማይወዱት የማያከብሩት የራሱን ነገር አከናውኖ መናገር የማይቻለው አገኝ አጣውን ይቀባጥራል ብለው አደነቁበት። የሚወዱት የሚያከብሩት እንቀበለው አሉ። የማይወዱት የማያከብሩት ማን ተናገረው ብለን እንቀበለዋለን? አንቀበልም አሉ። በሀገራቸው አዲስ ድርሰት ሲደረስ ጽፈው ጠርዘው አፍፈው ደጉሰው ከውሃ ይጥሉታል። ከውሃ ደህና የወጣ እንደሆን ከእሳት ይጥሉታል። እሳት ያላቃጠለው እንደሆነ ከህሙም ይጥሉታል። ድዊ የፈወሰ እንደሆነ ይህ ደገኛ ድርሰት ነው ብለው ይቀበሉታል። በዛ ልማድ የእመቤታችንን ቅዳሴ ጽፈው ጠርዘው አፍፈው ደጉሰው ከውሃ ጣሉት፣ ውሃ ሳያጠፋው ቀረ። ከእሳት ጣሉት፣ እሳት ሳያቃጥለው ወጣ። ከህሙም ጣሉት፣ ድውይ ፈወሰ። ይልቁንም የእመቤታችን ቅዳሴ ሙት አስነስቷል። ቅዳሴያቱ 13 ነበሩና 14ኛ አድርገው ጠርዘውታል። በሊህም ቅዳሴያት ተአምራት ተደርጎባቸዋል አለ። ከባህር ማዶ ማን አምጥቶልናል ቢሉ ቅዱስ ያሬድ ነው። እመቤታችን በትግራይ አገር ማይበራዚዮ በምትባል ቦታ ማየኪራን በምትባል ወንዝ አባ ሕርያቆስን ከብህንሳ ቅዱስ ኤፍሬምን ከሶርያ አምጥታ አንተ ውዳሴዬን አንተ ቅዳሴዬን ነግራችሁት በዜማ ይጮሃቸው ብላቸው እየነገሩት በዜማ ጮኋቸዋል። ከዚህ አያይዞ 14ቱን ቅዳሴ በዜማ ጮኋቸዋል። ይኸውም ሊታወቅ ስራይ በጎሳ ይበዛል። እመቤታችን ቁማ ስላስደረሰችው ስራይ ለመጻሕፍት ሁሉ አርስት እንደሆነ እመቤታችንም መሪ ፊታውራሪ ሁና ምዕመናንን መርታ ወደ መንግስተ ሰማያት የማግባቷ ምሳሌ ማርያም ብሂል መርህ ለመንግስተ ሰማያት እንዲል ከተከዜ ወዲህስ ማን አምጥቶልናል ቢሉ አባ ሳሙኤል ዘዋልድባ ነው። እሱም ይህን እየደገመ ሲሄድ ድውይ ይፈውስ፣ ለምጽ ያነጻ፣ ሙት ያስነሳ ነበረ። ከዕለታት አንድ ቀን ተማሮቹን አስከትሎ ሲሄድ ተራቡበት። ውሃውነን ባርኮ ህብስት አድርጎ መግቧቸዋል። ሶበ አተቦ ለማይ በቅዳሴኪ እንዘ ይጼሊ ረሰዮ ህብስተ ጽጌ ሃይማኖት ሳሙኤል ዘሐቅለዋሊ ምህረተ ወፍትሐ ለተአምርኪ አሐሊ ስረይ ኃጢአትየ ወእጸብየ አቅልሊ እስመ ኩሎ ገቢረ ማርያም ትክሊ እንዳለ ደራሲ። አንድም ይህንን እየደገመ ሲሄድ ከምድር ክንድ ከስንዝር ከፍ ብሎ ይሄድ ነበረ። እመቤታችንም የፍቅር ምልክት የሚሆኑ ሁለት አዕናቁን አምጥታ ሰጥተዋለች። ሊቀ ካህናት ሳሙኤል እንዘ ይጼሊ በቅዳሴሃ ማርያምኒ እሂዛ በእዲሃ አምጽአት ሎቱ ክልኤተ አምሃ እንዳለ እመቤታችንም አባ ሳሙኤልን ውዳሴዬን ከቅዳሴዬ ቅዳሴዬን ከውዳሴዬ አንድ አድርጎ የሚደግም የሚተረጉም የሚሰማ የሚያሰማውን ሁሉ አንተ ከገባህበት ውሳጤ መንጦላዕት ይገባል፣ ያገኘኸውን ጸጋ ክብር ያገኛል ብላ ቃል ኪዳን ገብታለታለች። ይኸውም ሊታወቅ በዋልድባ ያሉ መነኮሳት ያጠና በቃሉ ያላጠና በመጽሐፍ ሳይደግም የሚውል የለም። ይኸውም በዋልድባ ላሉ ብቻ አይደለም፣ ለሚደግም ውዳሴዋን ቅዳሴዋን ለሚደግም ሁሉ ነው እንጂ። ይኸውም ሊታወቅ አንድ ባሕታዊ እመቤታችንን እመቤቴ ከምስጋናዎችሽ ሁሉ ማንን ትወጃለሽ ብሎ ጠየቃት። ሁሉንም እወዳለሁ፣ ልጄ ወዳጄ ዳዊት አቡነ ዘበሰማያት ቢደግሙለት እንዲወድ እኔም ውዳሴን ከቅዳሴ ቅዳሴን ከውዳሴ አንድ አድርጎ የሚደግምልኝ የሚተረጉምልኝ እወዳለሁ አለችው። ይሄንን ለአንድ ባሕታዊ ነግረዋለች ያሉ እንደሆነ የሚመጣውን ለቴዎፍሎስ የሚመጣውን ለቴዎፍሎስ ነግረዋል። ይህን ለቴዎፍሎስ ነግረዋለች ቢሉ ያንን ለሚመጣው ለባሕታዊ ተናግረዋለች። እሱም በተሾመ ጊዜ ብዙ ድርሰት ደርሷል፣ ብዙ ተግሳጽ ጽፏል። ከተግሳጹም አንዱ ይሄ ቅዳሴ ማርያም ነው። እረፍቱ ጥቅምት በባተ በ2 ቀን ነው። ከዚህ በኋላ ረጅም አርዕስት አጭር አርዕስት ይሰጣታል። ረጅም አርዕስት አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስቆጶስ ዘሀገረ ብህንሳ ጸሎታ ወበረከታ ብሎ አጭር አርዕስት አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ አባ ሕርያቆስ ኤጲስቆጶስ ዘሀገረ ብህንሳ ጸሎታ ወበረከታ ብሎ፣ ጸሎቷ ልመናዋ በረከቷ ይደርብንና የብህንሳ ኤጲስቆጶስ አባ ሕርያቆስ ህብስቱን በጻሕል ወይኑን በጽዋ አድርጎ ህብስቱን ለውጦ ሥጋ መለኮት ወይኑን ለውጦ ደመ መለኮት ያደረገበት የእመቤታችን ቅዳሴ ይህ ነው። አንድም ለራሱ ረጅም አርዕስት አጭር አርዕስት ይሰጠዋል። ረጅም አርዕስት አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስቆጶስ ጸሎቱ ወበረከቱ ብሎ፣ አጭር አርዕስት አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ አባ ሕርያቆስ ኤጲስቆጶስ ዘሀገረ ብህንሳ ጸሎቱ ወበረከቱ ብሎ፣ ጸሎቱ ልመናው ረድኤቱ ይደርብንና የብህንሳው ሊቀ ጳጳስ አባ ሕርያቆስ ህብስቱን በጻሕል ወይኑን በጽዋ አድርጎ ህብስቱን ለውጦ ሥጋ መለኮት ወይኑን ለውጦ ደመ መለኮት ያደረገበት የእመቤታችን ቅዳሴ ይህ ነው። አንድም ዛሬ ካህናቱ ህብስቱን በጻሕል ወይኑን በጽዋ አድርገው ህብስቱን ለውጠው ሥጋ መለኮት ወይኑን ለውጠው ደመ መለኮት የሚያደርጉበት የእመቤታችን ቅዳሴ ይህ ነው። ቀርበ ያለ እንደሆነ ዲያቆኑ ለምእመናን የሚያቀብለው ነው። ቆርበ ያለ እንደሆነ ልዑካኑ በቤተ መቅደስ የሚቀበሉት የሚያቀብሉት ነው። ቁርባንም ማለት ሰውነን በባለሟልነት ወደ እግዚአብሔር የሚያቀርብ ማለት ነው። እስከዚህ አርዕስት ነው። እሱ ግን ምስጋናዋን ጎሥዐ ልብየ ብሎ ያመጣዋል።
ይካ።
ይበል ካህን።
እግዚአብሔር ምስለ ኩልክሙ።
እለፈው።
ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ።
ጎሥዐ ልብየ ቃለ ሠናየ አለ። ልቡናዬ በጎ ነገርን አውጥቶ ተናገረ። ጎሳ ብሎ ተናገረ ይሆናል። ወትጐስዖሙ በኃይል ለነጋድያን እንዲል። አንድም ልህኩት ልቡናዬ በመንፈስ ቅዱስ እሳትነት ፈላና በጎ ነገርን አውጥቶ ተናገረ። አንድም በሀገራቸው የበሉት የጠጡት የሴት ወይዘሮ የወንድ መኳንንት የበሉት የጠጡት ያልተስማማቸው እንደሆነ ሉዝ፣ ለውዝ፣ ሉድ፣ ለውድ፣ ሰንድሮስ የሚባል ነጭ ዕጣን አሽተው በጎ ነገር አገሳን ይላ እንዲሉ እሱም በጎ አውጥቶ አውርዶ በጎ ነገርን አገሳኝ አለ። አንድም ይህ አባ ሕርያቆስ ይህንን ጎሥዐ ልብየን መላልሶ አልተናገረውም። ቅዱስ ያሬድ ለዜማ መክፈያ ይሁነኝ ብሎ ተመላልሶ ተናግሮታል እንጂ። አንድም ሶስት ጊዜ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ ማለት የሶስትነት ቃሉ ያለመለወጡ የአንድነት ምሳሌ። አንድም ሶስት ጊዜ ጎሥዐ ብሎ ተናገረ፣ ሶስት አርዕስት ተናግሯል። ለሶስቱም ያመጣል።
ወአነ አየድዕ ቅዳሴሃ ለማርያም።
በዋዌው አይመችም፣ በነፍስ መደብ ሆኖ ተናግሮታል እንጂ። ወተሐውሩ ኀበ እግዚእነ ወትነግሩ ነፍሰክሙ እንዲል የነቢይ ግብሩ ትንቢት የካህን ግብሩ መስዋዕት እንዲሉ እኔም የእመቤታችንን ምስጋናዋን እናገራለሁ አለ። በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ ብሎ ምስጋናዋን እስኪያመጣው ድረስ እንዲህ እንዳርስት ተናግሮታል። ይህስ ይርቀዋል ብሎ ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ ብሎ ምስጋናዋን እስኪያመጣው ድረስ እንዲህ እንዳርስት ተናግሮታል። ይህን ለመጀመሪያው ጎሳ ይሰጡታል።
አኮ በአብዝኆ።
በማብዛት አይደለም።
አላ በአውኅዶ።
በአውህዶ በማሳጠር በመጠቅለል ነው እንጂ። ምነው ስለምን አኮ በአብዝኆ አለ? እሷን መትሕተ ፈጣሪ መልዕልተ ኩሉ ፍጡራን አድርጎ ፈጥሯታል። ምስጋናዋም ከምስጋናው ሁሉ በላይ ነው። ስለምን አኮ በአብዝኆ አለ ቢሉ እንደ እመቤትነቷ እንደ ንግስትነቷ አይበቃትም ብሎ ነው። ወዝ ነገር ዘነገሩነ ይውኅድ እምክብርክን ወኩሉ ዘተጽሕፈ ይውህድ እምክብርክን ሶበሰ ተጽሕፈ ኩሉ በበአሃዱ እምኢያግመሮ ለመጻሕፍቲሁ ዘተጽሕፈ እንዲል።
ወአነ አየድዕ ውዳሴሃ ለድንግል።
እኔም የድንግል ምስጋናዋን እናገራለሁ አለ። መጽሐቤኪ ቃል እንዘ ይትፈለጥ ምጽናው ብሎ ምስጋናዋን እንዲያመጣ እስኪያመጣው ድረስ እንዲህ እንዳርስት ተናግሮታል። ይህስ ይርቀዋል ብሎ አላ በቅድስና ወበንጽሕ ስርጉት አንቲ ብሎ ምስጋናዋን እስኪያመጣው ድረስ እንዲህ እንዳርስት ተናግሮታል። ይህን ለሁለተኛው ጎሳ ይሰጠዋል።
አኮ በአንሆ በቃለ ዝንጋኤ።
ዝንጋኤን በሚያስከትል ነገር በማብዛት አይደለም።
አላ በአህጽሮ።
በማሳጠር በመጠቅለል ነው እንጂ። ስለምን አኮ በአንሆ አለ? ነገር ማብዛት መሰልቸትን፣ መሰልቸት መፋጀትን ያመጣል። እሺ ቆይ መልስም አንድ ጊዜ።
ወአኮ በአንሆ በቃለ ዝንጋኤ።
መሰልቸት መፋጀትን ያመጣል። መገስጽ ለእመ አብዝኀ ነገረ ያንጌጊ ሰማዒ ግብር ዘአልቦ ምጣኔ ገዓር ውእቱ ወለገዓርኒ ኢተልኦ ዝንጋኤ ዘምር በመጠን ኢትክላህ በሕቁ ከመ ኢይዘንግዑ አኀው እንዲል።
አላ በአህጽሮ።
በማሳጠር በመጠቅለል ነው እንጂ።
ወአነ አየድዕ ዕበያቲሃ ለድንግል።
የድንግል ማለ ከፍታዋን እናገራለሁ። መጽሐቤኪ ቃል እንዘ ይትፈለጥ ምጽናውሁ ብሎ እስኪያመጣው ድረስ እንዲህ እንደ አርዕስት ተናግሮታል። ይህን ለሶስተኛው ጎሳ ይሰጡታል።
ወእቀውም ዮም በትሕትና ወፍቅር በዛቲ ዕለት።
በዚች ዕለት በስጋው ደሙ ፊት እቆማለሁ አለ። በፍቅር አለ ይጠሉት ነበረና እንደጠሉኝ ልጥላቸው ሳይል፣ ያዋርዱት ነበረና እንዳዋረዱት ላዋርዳቸው ሳይል በትህትና አለ። ዮም እና በዛቲ ዕለት አንድ ወገን ነው። ዮም በዛቲ ዕለት ያላት ቀድሶ ያቆረበባት ቀን ናት። ከእመቤታችን ከ33ቱ በዓላት አበይት በዓላት ስምንት ናቸው። የግኖት ልደታ፣ የግኖት ደብረ ምጥማቅ፣ የሰኔ ማርያም፣ የነሐሴ ፍልሰታ፣ የህዳር ቁስቋም፣ የታኅሳስ በዓታ፣ የአስተርእዮ ማርያም፣ በዘወሀባ ወልዳ ኪዳነ ምሕረት ናቸው። ከነዚህም አንዲቱን አውጥቶ አንዲቱን አግብቶ ነው። ከግኖት ልደታና ከግኖት ደብረ ምጥማቅ አንዲቱን አውጥቶ አንዲቱን አግብቶ፣ ከሰኔ ማርያምና ከነሐሴ ፍልሰታ አንዲቱን አውጥቶ አንዲቱን አግብቶ፣ ከህዳር ቁስቋምና ከታኅሳስ በዓታ አንዲቱን አውጥቶ አንዲቱን አግብቶ፣ ከአስተርእዮና ከዘወሀባ ወልዳ ኪዳነ ምሕረት አንዲቱን አውጥቶ አንዲቱን አግብቶ ነው። ይኸውም ሊታወቅ አንድ ባሕታዊ እመቤቴ ከበዓላቶችሽ ሁሉ ማንን ትወጃለሽ አላት። ሁሉንም እወዳለሁ፣ ይልቁንም አራቱን ነው አለችው። ከአራቱም ከጠባብ ወደ ሰፊ ከጨለማ ወደ ብርሃን የወጣሁበት ነውና ልደቴን እወዳለሁ። ቀድሞ እኔ ሳልወለድ አባት እናቴን መባውን አልቀበላቸው ብለው ሲያዝኑ ሲተክዙ ነበር። እኔ ከተወለድኩላቸው በኋላ ግን ደስ ብሏቸዋልና የነሱ ደስታ ደስታዬ ስለሆነ ስለዚህ አለችው። በትሕትና ወበፍቅር አለ። ይጠሉት ነበረና እንደጠሉኝ ልጥላቸው ሳይል በፍቅር በትሕትና እንዳዋረዱት ላዋርዳቸው ሳይል በትሕትና አለ።
ቅድመ ዝንቱ ምስጢር ግሩም።
አዎ በስጋው በደሙ ፊት እቆማለሁ አለ። ምስጢር አለው ስጋውን ደሙን ምዕመናን ምንም ቢበቁ አለ ሲለወጥ አያዩትም፣ ከተለወጠ በኋላ ነው እንጂ። በፍቅር አለ የመወደድ የመፈራት ግርማ ያለው ሲል ነው። የመፈራት አለ። አንዱ የበቃ አንዱ ያልበቃ ሁለት ባህታውያን በበረሃ ይኖሩ ነበር። ያ ያልበቃው ባህታዊ ህብስቱ ተለውጦ የጌታ ስጋ፣ ወይኑ ተለውጦ የጌታ ደም መሆኑ ረቆበት ሲያወጣ ሲያወርድ ይኖራል። ያም የበቃው አውቆበት ወንድም እኔስ ህብስቱ ተለውጦ የጌታዬ ስጋ፣ ወይኑ ተለውጦ የጌታዬ ደም መሆኑ ረቆብኝ ሳወጣ ሳወርድ እኖራለሁ አለው። እኔም ብፈራህ ነው እንጂ ሳወጣ ሳወርድ እኖራለሁ አለው። መልአኩ መጥቶ የምታዩት ምስጢር አለና ወደ ቤተ እግዚአብሔር ሂዱ አላቸው። ወደ ቤተ እግዚአብሔር ሂደው ሲያስቀድሱ ለዛ ላልበቃው ባህታዊው መቅደሱ ከሁለት ተከፍሎ ይታየዋል። ገባሬ ሰናዩ ቄስ ህብስቱን በጻሕል ወይኑን በጽዋ አድርጎ ሀበነ ባለ ጊዜ በአምሳለ ሕፃንም በአምሳለ በግዕም ቢሉ ሲያርደው ሲያወራርደው አስሩ ጣቶቹ በደም ታሉ አይቶ የኋላ ወድቋልና እንዲህ አድርጎ አስረድቷታል አለ። እንዲህ በሚቻለው ስታየኝ ነው፣ እንዲህ ሲሆን ይኖራል ሲል ከሰማይም ድምፅ አሰምቶታልና ግሩም አለ። ግሩም ምክሩ እምጓለ እመሕያው እንዲል አንድም ግሩማን ግሩማን መላእክት ከበውት ይቆማሉና ግሩም አለ። አንድም ግሩም አለ ቂም በቀልን ከልቡና ሳያርቁ፣ የቀሙትን ሳይመልሱ፣ የበደሉትን ሳይክሱ፣ ከኃጢአት ሳይነጹ ቢቀበሉት መቅሰፍትን ያመጣልና ግሩም አለ። መንሱትኬ ነሢአ ሥጋሁ በድፍረት ወተመጥዎተ ደሙ ዘእንበለ ኀፍረት እንዘቦ ላዕሌሁ ነውረ ኃጢአት እንዲል የመወደድ አለ። ቂም በቀልን ከልቡና አርቀው የቀሙትን መልሰው የበደሉትን ክሰው ቢቀበሉት ግን ሕይወተ ሥጋ ሕይወተ ነፍስን ያሰጣልና። ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም እንዳለ ጌታ በወንጌል።
ወቅድመ ዝንቱ ማዕድ ወቁርባን።
በስጋው በደሙ ፊት እቆማለሁ አለ። ማዕድ አለው ስጋውን ደሙን። ይህን ማዕድ ትንሹም ትልቁም ከበው ይመገቡታል። ስጋውን ደሙም ምዕመናንም ካህናትም ከበው ይመገቡታልና። አንድም ከዚህ ከማዕድ ሰው ይነሳሱለታል፣ ከስጋው ከደሙም ሰው ይነሳሱለታልና። አንድም ማዕድ ኃይለ ስጋን ያጸናል፣ ስጋ ወደሙም ኃይለ ነፍስን ያጸናልና። አንድም ህብስት ማዕድ ያለው ስጋውን ደሙን ነው። ቁርባን ያለው ህብስት ማዕድ ያለው ወይኑን ስንዴውነን ወይኑን ነው። ቁርባን ያለው ስጋውን ደሙ ነው። ያ የዛ ግስ የብቻ የዚህ ግስ የብቻ ምን አገናኝቶት ቢሉ ያ ያለፈ ይህ የማያልፍ ነውና አዕረጉ ሎሙ አኮቴተ ቁርባን ዝውእቱ ሥጋሁ ለንጉሥ ሰማያዊ እንዲል።
በአማን ቁርባን ውእቱ ዘኢይክሉ ይጥዐሙ እምኔሁ ግሙናነ መንፈስ። ግሙናነ መንፈስ።
ግሙናነ መንፈስ ነው። በኃጢአት የተጎዳደፉ የተሰነካከሉ ሰዎች ሊቀበሉት የማይገባ በእውነት ቁርባን ነው አለ። ይኸውም ሊታወቅ ቄሱ በኃጢአት ተጎዳድፎ ሊቀድስ ወደ ቤተ እግዚአብሔር ሲፋጠን መልአኩ በእሳት ጉጠት ለጉሞት ይገባል። እሱም ህብስቱን በጻሕል ወይኑን በጽዋ አድርጎ ሀበነ ባለ አሐዱ አብ ቅዱስ አሐዱ ወልድ ቅዱስ አሐዱ ውእቱ መንፈስ ቅዱስ ብሎ በባረከው ጊዜ መለወጡ ይለወጣል። እሱ ያቀበልኩ ይመስለዋል እንጂ መልአኩ ከእጁ በእሳት ጉጠት እየፈለቀቀ ለልኡካኑ ያቀብላቸዋል። ልኡካኑ ያልበቁ እንደሆነ ለምእመናኑ ያቀብላቸዋል። ልኡካኑ ምእመናኑም ያልበቁ እንደሆነ እንደ አብረታንቲ ባለ በረሃ ለወደቁ ባህታውያን ያቀብላቸዋል። ከዚህም ሲወስድበት ለእነዚያም ሲያቀብላቸው አይታወቃቸውም አለ። ስለምን ቢሉ ይህም ተስፋ እንዳይቆርጥ ያም እንዳይታበይ።
አኮ ከመ መሥዋዕቶሙ ለቀደምት አበው ዘበደመ በግዕ ሐርጌ ወላህም።
ሐርጌ ወላህም አለ። እንደ ሙሴ፣ እንደ አሮን፣ እንደ ዳዊት፣ እንደ ሰሎሞን በላም በበግ በጊደር መስዋዕት አደለም። በላህም በግዕ በቁሙ ሐርጌ ሙክት ሽህር ነው።
አላ እሳት ውእቱ።
እሳት ውእቱ፣ እሳት ውእቱ አለ፣ መለኮት የተዋሃደው እሳት ነው እንጂ።
እሳት ማህየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ።
አዎ፣ ቀድሞ በባዕድ ሊቀ ካህናት አድሮ ከአፋዊ ኃጢአት ያስተሰርይልን ዘንድ፣ ዛሬ ግን በስጋው በደሙ ነውና አኮ በተንባል ወአኮ በመልአክ አላ ለሊሁ እግዚእ ኢየሱስ ይመጽእ ወያድኅነነ። አላ እሳተ መለኮት ውእቱ፣ መለኮት የተዋሃደው ስጋ ነው እሳት ነው እንጂ።
እሳት በላዒ ለአማጽያን ለእለ ይክህዱ ስሞ።
ስሙነን ለሚክዱ ሰዎች የሚልጥ የሚግጥ እሳት ነው።
በአማን እሳት ውእቱ ዘኢይክሉ ለኪፎቶ።
እሺ፣ በእውነት እሳት ነው አለ። መልስልኝ አንድ ጊዜ እሷ ላይ።
እሳት በላዒ ለአማጽያን ለእለ ይክህዱ ስሞ።
ስመ አምላክነቱን ለሚክዱ ግን የሚልጥ የሚግጥ እሳት ነው አለ። ስመ አምላክነቱንስ ይሁንስ ስመ ቁርባንነቱን የሚክዱ ስጋውን ደሙን የሚቀበሉ ይረባናል ይጠቅመናል ብለው ነው ቢሉ፣ ይረባናል ይጠቅመናል ብለው በማይረባ በማይጠቅም ስለሚቀበሉት ነው። እሳት አለ። ይህን እሳት በመጠኑ የሞቁት እንደሆነ ውርጭ ያስለቅቃል፣ የበሉትን የጠጡትን ከሰውነት ያዋህዳል። በመጠኑ ያልሞቁት እንደሆነ ግን ይልጣል፣ ይግጣል። ስጋውን ደሙን እሳት አለው በመጠኑ ያልመረመሩት እንደሆነ ይልጣል ይግጣልና አለ። ከዚህም ስጋውነን በእሳተ ባቢሎን ደሙን በማየ ግብፅ መስሎ ይናገሩታል አለ። ይህ የባቢሎን እሳት ወተለዓለ 49 በእመት ይላል። 49 ክንድ ወደ ላይ ወጥቶ በልቷል። ማየ ግብፅንም ጌታ ሙሴን አፈር በትንበት ብሎት አፈር በትኖበት ደም ሆኗል። ሙሴኒ ሜጦ ለማይ እምከዊነ ማይ ኀበ ከዊነ ደም እንዘ ኢይትናገር በአፉሁ ዳእሙ በህሊናሁ እንዲል ቄሱም አዋጅ ይነግርበታል። ቂም በቀል ከልቡናችሁ አርቃችሁ የቀማችሁትነን መልሳችሁ የበደላችሁትን ክሳችሁ ብትቀበሉት ስጋው ሕይወት ይሆናችኋል፣ ደሙም ሕይወት ይሆናል። ቂም በቀል ከልቡና ሳታርቁ ብትቀበሉት ግን አለ ስጋው እሳት ሆኖ ይበላችኋል፣ ደሙ ማየ ግብፅ ሆኖ ያሰጥማችኋል ብለው አዋጅ ይነግሩበታል።
በአማን እሳት ውእቱ ዘኢይክሉ ለኪፎቶ እሳታውያን እለ ነደ እሳት እሙንቱ ኪሩቤል ወሱራፌል።
ተፈጥሯቸው ከእሳት ወገን የሚሆን ኪሩቤል ሱራፌል ሊነኩት የማይቻላቸው በእውነት እሳት ነው አለ። የመላእክት ተፈጥሮ እምኀበ አልቦ ነው ያሉ እንደሆነ የተመቸ፣ ግብር እምግብር ነው ያሉ እንደሆነ ከእሳት ከነፋስ ነው። ወሶበ ኢያእኰትኮ ለዘፈጠረከ ፈጠረ ህየንቴከ ሰብአ ዘማሬ እማይ ወመሬት እምነፋስ ወእሳት እንዲል፣ ከዚህ ቀድሞስ ግብር እምግብር የተፈጠረ የለም ብሎ ተፈጥሯቸው ብርሃን መለኮታዊ፣ ግብር መለኮታዊ ብርሃን ሰማያዊ ስለሆነ ነው። አንድም ተፈጥሯቸውን ሲመለከት ነው፣ ፍጥነታቸውን ሲያይ ነው። ነፋስ እሳት ፈጣኖች ናቸው፣ መላእክትን ፈጣኖች ናቸውና በነፋስ ሰብአ ሰናኦርን ሐራ ጰራግሞንን ብእሲት ዘማን አጥፍቶበታል። በእሳትም ሰብአ ሰዶምን ሰብአ ገሞራን ከእስራኤል አንዱን ህብር አጥፍቶበታል። አንድም ባለሟል ሲላቸው ነው፣ እገሌ ነደ እሳት ባለሟል እንዲሉ። ኪሩቤል ነገደ ገብርኤል፣ ሱራፌል ነገደ ሚካኤል ናቸው። ወእምዝ በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዲል እንደ ውዳሴ ማርያም። ወእምቃል ዘይኬልሑ ተለዓለ መርፈቀ ኆኅት እንዲል ሀተታ እንደ ውዳሴ ማርያም። ንጉሱ ዖዝያን ሊቀ ካህናቱ አዛርያስ ይባላል። በቀኙ ይቀመጣል። ለምን በቀኜ ትቀመጣለህ ይላል። ወካህን ይነብር በየማነ ንጉሥ እንጂ ይለዋል። ከሱ የበለጠ ልብስ ይለብሳል።
ምን ነው ንጉሥ አይደለሁም ከኔ የበለጠ ልብስ ትለብሳለህ ይለዋል። ካህናቲከ ይለብሱ ጽድቀ እንጂ ይልብሃል ይለዋል። ፍርዱን ይገስበታል። ምን ነው ፍርዴን ትገስብኛለህ ይለዋል። እምነ መንግስት የዐቢ ክህነት እንጂ ይላል። በዚያውስ ላይ ከሙሴ ከአሮን ከዳዊት ከሰሎሞን ተያይዞ እንጂ የመጣ ነው። በዚያውስ ላይ ከስጋ ነፍስ ትከብራለች። በከመ ትከብር ነፍስ እምስጋ ከማሁ ትከብር ቤተ ክህነትኒ እምቤተ መንግስት ይልብህ የለም እያለ ቤተ ክህነትን እያነጋገሰ ቤተ መንግስትን እያዋረደ ቢያውከው እኔስ በአባቴ ከቤተ ይሁዳ ብወለድ በእናቴ ከቤተ ሌዊ ይወለድ የለምን ብሎ ቀን ሲፈርድ ሲተች ውሎ መሸት ሲል ልብሰ ተክህኖን ለብሶ ማዕጠንተ ወርቁን ይዞ ሊያጥን ገባ። ሕዝቡ ታው አሉት፣ ንጉሥ ነውና ተጋፍቶ ገባ። ገብቶ ሲያጥን ጢሰ ክታሬው ቢነካው ከግንባሩ ለምጽ ወጣበት። በሻሽ ሸፈነው፣ ሻሹነን ዘልቆ ወጣበት። ለምጽ ታስተራኩስ ቤተ መቅደስ እንዲል እስራኤል እንዲህ ያለውን ስንኳን ሊያነግሱት ሊያዩትም አይወዱትምና ዳዊት ያሰራቸው 288 መዘምራን አሉ። ውጣ ውጣ ብለውታል። በበትር አይደለም በነገር ነው እንጂ አውጥተው አባረሩት። እሱ ቀሳ ወጣ። ወኢዮአታም ወልዱ የዐቅብ ቤተ መንግስቱ ወይኴንን ሕዝበ ምድር ይላል። ልጁ ኢዮአታም በሱ መንግስት ነግሷል። በዛ ዘመን የነበረው ነቢዩ ኢሳይያስ ነው። ቢመክረው ቢያስተምረው ይመለስ ነበረ። ፈርቶት አፍሮት ሳይመክረው ቢቀር ከግንባ 7 ዓመት ሀብተ ትንቢት ተነስቶታል። አንድም 27 ዓመትም ይላሉ። አንድም በእንተ ዘኢገሠጾ ለዖዝያን ይላል። ዖዝያንን ባይመክረው ባያስተምረው ለምጽ ከግንባሩ ወጥቶበታል። በዚያን ዘመን ዖዝያን ሞተ። ጌታም ያ ትፈራው ታከብረው የነበረ ንጉሥ ሞተ፣ እኔ ግን በባህሪዬ ሞት በመንግስቴ ሽረት ህልፈት የለብኝም ሲል በኪሩቤል በሱራፌል ላይ ተቀምጦ በአንድነት በሦስትነት ሲሰለስ ሲቀደስ ለኢሳይያስ ታይቶታል። ከዚህ በኋላ ወእምዝ ተፈነወ አሐዱ እምሱራፊ ወአኀዘ ጉጠተ በእዴሁ ወአልከፎ ከናፍሪሁ ለኢሳይያስ ወይቤሎ ለኢሳይያስ አልከፍኩከ ከናፍሪከ ወአሰሰልኩ ኃጢአተከ ኃጢኦተከም ይላል። ኃጢአተከ ለምጽህን አራኩልህ፣ ኃጢኦተከ ቢል ከትንቢት መከልከልህን አራኩልህ አለው። ይኸውም ምሳሌ ነው። መልአክ የቀሳውስት፣ ጉጠት መልአክ የቀሳውስት፣ ፍህም የሥጋ የደሙ ምሳሌ፣ ለምጽ የመርገመ ሥጋ የመርገመ ነፍስ ምሳሌ ነው። ያ በጉጠት ያ ለምጹ በእሳት እንደጠፋ ፍዳ መርገምም በሥጋ ወደሙ የመጥፋቱ ምሳሌ። አንድም ምስዋዕ የዓለመ ሥላሴ ሌላው አይለውጥም። መልአኩ ፍህሙን በጉጠት እንጂ በእጁ እንዳልነካው ስልጣነ እግዚአብሔርም ለሰዎች እንጂ ለመላእክት ያለመሰጠቱ ምሳሌ። አንድም በቄሱ አዋጅ እንዲነግሩበት ማርቆስ ዮናናዊ እስክንድራዊ ለማርቆስ፣ አዎ፣ ዮናናዊ ግብፃዊ ለማርቆስ እስክንድሪያዊ መልአኩ የቄሱን እጅ ይዞ ሲያቀብለው እንዳየ።
ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ።
ይቆየን። የሰማነውን በእዝነ ልቡናችን ያሳድርብን። እግዚአብሔር አምላክ በቸርነቱ ከእመቤታችን ረድኤት በረከት ያሳድርብን። ሱባኤያችንን በሰላም አስፈጽሞ ለትንሣኤዋ ለዕርገቷ ያድርሰን።
ሀገራችን ኢትዮጵያን ጽኑ ሰላም ያድርግልን። በኢትዮጵያ የተቃጣውን መዓት መቅሰፍቱን መከራውን ሁሉ ከኢትዮጵያ ምድር ያስወግድልን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንል ዘንድ። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ለዘላለሙ አሜን። ሰላም ለኪ እንበል። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርያናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ እምበረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ማርያም ንጽሕት ድንግል ወላዲተ አምላክ ማይምንት ሰአሊተ ምሕረት ለሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ለአብርሃም ለይስሐቅ ለያዕቆብ ለአበው ቀደምት አባቶቻችን የተለመነ የእኛንም ልመና ይስማን። ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለበላዔ ሰብእ፣ ለአባ ጊዮርጊስ ዘጋስጫ፣ ለሌሎችም ቅዱሳን የተለመነች ወላዲተ አምላክ እመቤታችን አማላጃችን ከልጇ ከወዳጇ ታማልደን። ሱባኤያችንን በሰላም አስፈጽሞ ለብርሃነ ትንሣኤዋ ለዕርገቷ በሰላም ያድርሰን። አቡነ ዘበሰማያት ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ስልጣንን የሰጠ ከልጅነት እስከ እውቀት የሰራችሁትን ኃጢአት ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ ከዚህ የተሰበሰባችሁ ወንዶችም ሴቶችም በየስማችሁ ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ዳግመኛም ስለ እመቤታችን በእንተ እግዝእትነ ማርያም እንበል። አቤቱ ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ ሳናውቅ በስህተት አውቀን በድፍረት በሰራነው ኃጢአት ሁሉ ይቅር በለን። ማይሰራ ኃጢአትን እግዚአብሔር ይፍታ። ምዕመናን፣ ክርስቶስ ወደ ሰማይ ሲያርግ ሐዋርያትን 70 አርድእትን ባርኮ እንዳረገ ወንድሞች አባቶቻችን ምዕመናንን ደቀ መዛሙርቱን ይኸው እግዚአብሔር ይባርካችሁ፣ በእኔ አድሮ ይባርካችሁ፣ እንዳትንገላቱ። እናቶቼ እህቶቼ ደግሞ 36ቱን ቅዱሳት አንስት እንደባረከ በእኔ አድሮ ይባርካችሁ። ይኸው ባርኪያችኋለሁ።